ክቡራን ተመልካቾቻችን፣ አሁን የምንገኘው በአዲስ አበባ ጃን ሜዳ ጥምቀተ ባህር ነው። እንደምታውቁት በየዓመቱ የጥምቀት በዓል በክርስትና እምነት ተከታዮች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይከበራል። ዛሬም እንግዲህ ከጧት ጀምረን ምዕመናንን ከተለያዩ አካባቢ የመጡ ኢትዮጵያውያንን ለማናገር ሞክረናል። አጠቃላይ እንደነገሩን ከሆነ እንግዲህ የጥምቀት በዓል በዓለም በቅርስነት ተመዝግቧልና እንግዲህ ይህም በዓል ሁላችንም ጠብቀን ለዓለም ማስተዋወቅ አለብን። እኛ እንግዲህ ያለንን ነገር እያስተዋወቅን አይደለም ሲሉ ምዕመናን ነግረውናል።
እቺ ቤተክርስቲያን ለሀገር ያደረገችው ትልቅ አስተዋጽኦ ምንድነው? ሀገርን ከፍ ማድረግ። ስለዚህ ይሄ ቅርስ የመጣው በዚች ሃይማኖት መሰረት ስለሆነ ይሄንን ቅርስ ደግሞ በዓለም ደረጃ ከዚህ በበለጠ መልኩ ማለት ነው። አሁን እዛ ሆናችሁ ነው ይሄ ነገር ማለት ይሄ ነገር እንደው በጣም የሚያጓጓው በጣም የሚያሳሳው እዛ ስንሆን ነው። ያለ ወገን ነው የምንኖረው። ያው የተወሰነ የተወሰነ በዓላት ሲሆኑ እንትን እንላለን፣ እንገናኛለን።
የዛሬ 3 ዓመት በዩኔስኮ ተመዝግቧል። ስለዚህ ምንም አሁን አንዳንድ የዚህ የውጭውን ተጽዕኖ ምክንያት በማድረግ እንደ ድሮ ሰፋ ያለ ቱሪስት የለም። ነገር ግን ኢትዮጵያውያን ትውልደ ኢትዮጵያውያኑ በብዛት እንዳሉ ይታያል። አልፎ አልፎም ደግሞ አንዳንድ ፈረንጆች አሉ። በደንብ እዩና ንገሩልን እያልን ያለን በሚቀጥለው ዓመት ላይ በሰፋ ሁኔታ ይገኛል ብዬ ተስፋ አደርጋለሁ።
በዩኔስኮ ተመዝግቦ ይህ ልዩ የሆነ በዓል የሚያደርገው በዓለም ቅርስነት የተመዘገበ በዓል መሆኑን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገለጫ መሆኑን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ዛሬም ነገም ተነገ ወዲያም ይህንን በዓል ስታከብር ፍቅርን፣ መቻቻልን ትሰብካለች፣ ታስተምራለች። ይህ ትውፊት ደግሞ ከአባቶቻችን የመጣ ሰማያዊ ስርዓት በምድራዊ ነገር የሚፈጸምበት፣ ሰማያዊ አምላክ ከሰማይ ዝቅ ብሎ በዮሐንስ እጅ በማየ ዮርዳኖስ ሲጠመቅ ትሕትናን፣ ፍቅርን፣ አንድነትን፣ መገዛትን ያስተማረበት ዕለት ነው።
ደስ የሚል ነው። በተለይ ደግሞ የዘንድሮ ያው ሀገራችን ከነበረችበት ሰፊ ችግር ወጥታ በዚህ መልኩ ማክበር በመቻላችን በጣም ደስ ብሎኛል። እግዚአብሔር ይመስገን።
በአማረና በተወደደ ይሄም የጥምቀቱ ባህሩ ቦታ ላይ ተሰርቶ ልዩ ሆኖ የጥምቀቱ ባህሩ ከሌላው ለየት ያለና የዘንድሮ በጣም በሚገርምና እግዚአብሔር የፈቀደው ልዩ ስራ የተሰራበት ቀን ነውና ደስ ይላል።
እንግዲህ የጥምቀት በዓል በዚህ መልኩ እየተከበረ ይገኛል። ከዓመት ዓመት እየደመቀ ነው የሚገኘው። ሁሉም ደግሞ በተለይ የእምነቱ ተከታዮች መንግስትም ይሁን ቤተ ክርስቲያኗ በራሱ ይህንን ከእምነቱ ካስተምሮቱ ባለፈ ደግሞ ታሪካዊ ይዘቱን እንዲሁም ደግሞ ሃይማኖታዊ ትውፊቱን እንደጠበቀ እንዲሻገር ለትውልድ ማስተማር አለባቸው። ሁሉም ደግሞ የበኩሉን መወጣት አለበት ሲሉ አስተያየቶቻቸውን ሰጥተውናል።
ወገኖቻችን እና ሀገራችን የምትታይበት ሌላ መንገድ አለ። ግን ታሪኳና ደግሞ ቅርሶቿ ለዓለም እስከ ዘላለም ድረስ የሚቀጥልና ቀጣይነት ያለው ትልቅ ታሪክ ስላላት ይህን ታሪክ ትውልዱ በስነ ስርዓት ጠብቆ የሚጠበቅበትን ከቤተ ክርስቲያኗም ከሀገር የሚጠበቅበትን እየተደረገላት ይሄ ቅርሳችን ዘላለማዊ፣ እነሱ ትንሽ ነገር ይዘው ነው፣ እኛ ግን በጣም በጣም ድንቅ የሆነ ይሄ የምታየው እንደ ህብረተሰብ አንድ ሆኖ ነው እንግዲህ እግዚአብሔር የሚያመልከው፣ አንድ ሆኖ ነው ኢትዮጵያዊነት ስሜትን ወደ ላይ ከፍ የሚያደርገውና ይሄ በዓል ይሄ ቅርስ እንደው ከተቻለ ዓለም እንዲያየው፣ ዓለም እንዲኮራ እየመጣ እንዲያየውና በዚህ ደግሞ ተጠቃሚ እንድትሆን ሀገሪቷ ከዚህ የበለጠ በአንድነት ሀገር ከቤተክርስቲያን ጋር ወይም መንግስት ከቤተክርስቲያን ጋር ሆኖ መስራት የሚገባውን ስራ መስራት አለብን። ያኮራል ይሄ በዓል።
ጠብቆ ለተተኪው ትውልድ በሚገባ ማስተላለፍ፣ በሚገባ ይህንን ለማስተላለፍ ደግሞ የአእምሮ ዝግጁ መሆን፣ እግዚአብሔር የሚወደውን ነገር የእውነተኛውን መንገድ ይዞ እንዲከተል ትውልዱን ማስተማር፣ መምከር።
የጥምቀት በዓል በዩኔስኮ መመዝገቡ ይታወቃል። መመዝገቡ ብቻ ሳይሆን እንግዲህ ይህንን ጠብቆ ማቆየት ያስፈልጋል። ከትውልድ ትውልድ ለማሸጋገር ቤተክርስቲያን እና የምእመኑ የራሱ ድርሻ አለው። መንግስት ደግሞ የራሱ ኃላፊነት አለው። መንግስት በተለይ ትልቁ አንዱ የገቢ ማግኛ መንገድ ስለሆነ እንደ ሃይማኖት ብቻ ሳይሆን የሀገር ቅርስ ነው ይሄ ጉዳይ። ሃይማኖታዊ ቅርስ ብቻ ሳይሆን የዓለምም የሀገርም ቅርስ ስለሆነ ጠብቆ ባህሉን እንደጠበቀ እየተሻሻለ እንዲሄድ ከማድረግ አንጻር በጣም ትልቅ ኃላፊነት ይጠበቃል። አጠቃላይ ማህበረሰቡም ሃይማኖቱንም ባህሉንም አስጠብቆ ከመሄድ አንጻር ሁላችንም የራሳችንን ድርሻ ልንወጣ ይገባል።
ማንኛውም ምእመን ክርስቲያን ተዋህዶ ልጅ ለልጆቹ ማስተማር አለበት።
ይቺ ተዋህዶ መከራውንም ደስታውንም ሁሉንም ይዛ ለዚህ የበቃች ስለሆነች ለልጆቹ ማስተማር አለበት ብዬ አምናለሁ።
ጃን ሜዳ ተገኝተን ያነጋገርናቸው ምዕመናን የጥምቀት በዓል ኢትዮጵያን ከፍ የሚያደርግ ነውና ሁሉም ይህም በዓል በአክብሮት እንዲመለከተው፣ ከዓመት ከዓመት ደግሞ እየተከበረ የሚገኘውን የጥምቀት በዓል በዚህ መልኩ እንደጠበቀ እንደደመቀ እንዲቀጥል ሁሉም የበኩሉ እንዲወጣ ምዕመናን አስተያየቶቻቸውን ሰጥተውናል። እንኳን ለብርሃነ ጥምቀቱም አደረሳችሁ ሲሉ መልእክታቸውንና የመልካም ምኞታቸውን አስተላልፈዋል።
በዚህ አጋጣሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። በዓሉን በመተሳሰብ በአንድነት ሀገራችንን የበለጠ ወደፊት ለማስቀጠል ይሄንን እንድናደርግ መልእክቴን አስተላልፋለሁ።
ለመላው ኢትዮጵያውያን በውጭም ያሉ በሀገር ውስጥም ያሉ ሁሉም በየቤታቸው ሆነው ይህንን ሚዲያ ለሚከታተሉ በአጠቃላይ ከነ ሚዲያችሁ ከነ ሰራተኞቻችሁ በጣም በጣም ደስ ይላል፣ ያኮራል። ማለት የተለየ ነገር ኖሮን አይደለም። በህብረት ብንሰራ የትና የት እንደርሳለን፣ ሀገርን ከፍ እናደርጋለን እና በእውነት ለኢትዮጵያውያን በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
እንኳን አደረሳችሁ በሙሉ የተዋህዶ ልጆች እንኳን አደረሳችሁ። ኢትዮጵያን እግዚአብሔር ይጠብቅ ይባርክልን፣ አገራችንን ሁሉ ሰላም ያርግልን። የፍቅር ዘመን የፍቅር አውደ ዓመት ያርግልን። ሁላችሁንም እንኳን አደረሳችሁ እላለሁ።